ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የ aubergine or የ eggplant እንዴት አብረን እንደምንሰራ አሳያችኋለሁ ማለት ነው። በእኔ ቤት ተከታተሉኝ። አዲስ የሆናችሁ subscribe በማድረግ ደውሏን በመጫን ቤተሰብ ይሁኑ እያልኩኝ፣ ነባር የሆናችሁ ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። አብሮነታችሁ አይለየኝ እያልኩኝ ወደ ቪዲዮ እንሄዳለን፣ ወደ ስራው። እዚህ ጋር aubergine ወይ eggplant አለኝ። አሁን እሱን እንደዚህ እየከተፍኩኝ በስሱ በቀጫጭኑ ነው የምከትፈው። አርጌ ውሃ ውስጥ ከተዋለሁ ማለት ነው። እንደዚህ አድርጌ እዚህ ውሃ ውስጥ አደርገዋለሁ። በዚሁ አጋጣሚ ትንሽዬ ጨው አረግበታለሁ፣ ሳላበዛ ማለት ነው። እንደዚህ አድርጌ ትንሽ እተዋለሁ እንደዚህ። እስከዛ ደግሞ የሚያስፈልገኝን ግብአቶች ሶስ እንሰራለን። እዚህ ጋር እንደምታዩት ነጭ ሽንኩርት አዘጋጅቻለሁ። ቪዲዮ እንዳይረዝም ብዬ ነው። አንድ ስድስት ሰባት ፍሬ ይሆናል የከተፍኩት በደቃቁ። እንዲሁም ዘይት ዘይቱን olive oil አድርግበታለሁ። ከዛ ኮረሪማ ትንሽዬ፣ እንዲሁም ቆንዶ በርበሬ፣ ከዛ የበርበሬ አዋዜ አለኝ። የበርበሬ አዋዜ አደርግበታለሁ ሳላበዛ፣ 2 ማንኪያ፣ በትንሽ ስለሆነ ሶስት አደርጋለሁ። እናንተ እንደየፍላጎታችሁ። እንዲሁም ጨው ግማሽ ማንኪያ የሚሆን አድርጌያለሁ። እንዲሁም አንድ ማንኪያ የሚሆን ጦስኝ አደርግበታለሁ። ግን ጦስኙን እንደዚህ አድርጌ በእጄ አሸዋለሁ ማለት ነው። አያችሁ፣ አድርጌ ይህንን እንደዚህ አደባልቀዋለሁ እንዲዋሃድ ማለት ነው። ዘይት ሊያንሰኝ ይችላል። እንዲህ አድርጌ እንዲሁም ቲማቲም አድርግበታለሁ። እንዲሁም እንደምታዩት parsley አረግበታለሁ። እናንተ ክዝበራም ካላችሁ ማድረግ ትችላላችሁ። እኔ ስላሌለኝ ነው። እንዲሁም ቃሪያ፣ ግማሽ ቃሪያ፣ የሚያቃጥል maximum ቃሪያ፣ ግማሽ ቃሪያ እንዲህ በትናንሹ ከትፋለሁ። እንዲሁም የማያቃጥል ቃሪያ፣ ባሮ ቃሪያ ማለት ነው። እሱንም እንደዚሁ ከትፈዋለሁ።
አርግና ይህንን በጎን አርጌ አሁን eggplant ኤን አወጣዋለሁ ከውሃ ውስጥ ማለት ነው። እንደዚህ እያረኩኝ ሶፍት ላይ አስቀምጠዋለሁ። አሁን ወደ መጥበሻ እንሄዳለን። ይህንን ትንሽዬ በጋዝ ጠብሰውና oven ውስጥ ከተዋለሁ ማለት ነው። እንደምታዩት በዚህ መልኩ አድርገዋለሁ። እንደምታዩት መጥበሻዬን ጥጄ ያለው አሁን እንደዚህ አድርጌ ትንሽዬ ገልበጥ ገልበጥ አድርገዋለሁ። በዚህ መልኩ አውጥቼዋለሁ። ግን እኔ እንደዚህ ሰንጠቅ ሰንጠቅ አድርገዋለሁ ትንሽዬ ማለት ነው፣ ውስጡ እንዲገባ ብዙ ሳይሆን ትንሽ አልቀዳውም በደንብ ከታች አያችሁት። እንደዚህ አድርጌ እደረድረዋለሁ። እንደዚህ ነካ ነካ ማለት ነው። ካሾቼ በዚህ መልኩ በስሎልኛል። አሁን ወደ ሳህኔ እናደርጋለን ማለት ነው። ሽታው ልነግራችሁ አልችልም። የነጭ ሽንኩርቱ እውነት። እንደምታዩት በዚህ መልኩ አቅርቤዋለሁ። እናንተ ከፈለጋችሁት ጋር ልትበሉ ትችላላችሁ። ከዳቦም ጋርም ሆነ ማባያ ከፈለጋችሁት ጋር ከሩዝ ጋር ሊበላም ይችላል። ትወዱታላችሁ ብዬ ተስፋ አድርጋለሁ። ስለምትከታተሉኝ ከልብ አመሰግናለሁ። ክበሩልኝ እያልኩኝ በዚሁ እሰናበታለሁ። በያላችሁበት ሰላማችሁ ይብዛ። ደህና ዋሉልኝ። እያረኩኝ አረግበታለሁ ማለት ነው ከላይ። Wow፣ የባዱኒሱ፣ የነጭ ሽንኩርቱ፣ የቲማቲሙ፣ የምንድነው ስሙ ሽታ ልነግራችሁ አልችልም። በጣም አሪፍ ነው። እዚህ ላይ ጾም ያልሆነ ሰዓት ፎማዥ መጠቀም ከላይ እንችላለን። እኔ አሁን ለጊዜው ስላልፈለግኩ ነው። ፎማዥ ሲኖረው ደግሞ የበለጠ ይጣፍጣል። ፎማዥ እና እንቁላል ማለት ነው። ያው ልጆችም ይወዱታል። በዚህ መልኩ እንደዚህ እየደረደርኩ ጨርሳለሁ። በዚህ መልኩ እንደምታዩት።